አባቶቻችን ይሰብኩ ነበር። ሌሎቹ ግን የሌሊት ተማሪ ነበሩ። ጊዜ የሌሊት ተማሪ ያደርጋል። ፖለቲካው የሌሊት ተማሪ ያደርጋል። መስቀል እንዳናወጣ፣ ክራችን እንዳይታይ፣ ነጠላችን ትምህርተ መስቀል እንዳይሆን ጊዜ ያስገድዳል። አንዳንድ አሳልፊልን ክፉን ዘመን፣ አሳልፊልን ይህን ዘመን። ወዮ ይብላኝ አንቺ ዓለም፣ ይብላኝልሽ አንቺ ዓለም። እንግዲህ ዓለም ትቼሻለሁ፣ እንግዲህ ዓለም ትቼሻለሁ። መድኃኔ ዓለምን አባት አድርጌያለሁ፣ መድኃኔ ዓለምን አባት አድርጌያለሁ። እግዜር የለም ከሚል ተቆራርጫለሁ፣ እግዜር የለም ከሚል ተቆራርጫለሁ እያሉ አባቶች እናቶቻችን ይሰብኩ ነበር። ሌሎቹ ግን የሌሊት ተማሪ ነበሩ። ጊዜ የሌሊት ተማሪ ያደርጋል። ፖለቲካው የሌሊት ተማሪ ያደርጋል። መስቀል እንዳናወጣ፣ ክራችን እንዳይታይ፣ ነጠላችን ትምህርተ መስቀል እንዳይሆን ጊዜ ያስገድዳል። አንዳንድ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን የየደብሩ አስተዳዳሪዎች፣ አባቶች፣ በመንፈስ ቅዱስ ቅብዓት እግዚአብሔር ያከበራችሁ ካህናት፣ የሰንበት ተማሪዎች፣ የወንድማችን የሰማዕቱ የዘመድኩን ቤተሰቦች፣ በዚህ ስፍራ በዚህ ምሽት ኒቆዲሞስ ነው ዛሬ የነፍሱን ጥማት ለማርካት በሌሊት ወደ ጌታ የሄደበትን ቀን ነው የምናስበው። ያገኘውን ክብር ነው የምናስበው። ስለዚህ ይህ ምሽት ሀብት አያረካም፣ ገንዘብ አያረካም፣ እውቀት አያረካም። የልብ ማረፊያ ክርስቶስ ኢየሱስ ብቻ ነውና ልቡን ሊያሳርፍ ኒቆዲሞስ ወደ ጌታ በሄደበት ምሽት በእግዚአብሔር ቤት የተሰበሰባችሁ የተዋሕዶ ልጆች ክርስቲያኖች በሙሉ እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑል አምላካችን እግዚአብሔር በማይገባን ሰዓት የሚገባንን ሕይወት የሰጠን፣ በመጀመሪያው ቀን የመጨረሻውን ስጦታ የሸለመን፣ ይህ ዓለም ያልፋል፣ እኛም እናልፋለን። ይቺ ዓለም ክፋቷ አይቀጥልም፣ ቀጠሮ ተይዞላታል። የሰው ልጅ ለአንዴና ለመጨረሻ ጊዜ ከችግርና ከስቃይ ከሕመምና ከሞት ነፃ የሚወጣበት ዓለም አለ፣ ቀን አለ። ለዛ ቀን ያዘጋጀን የዘላለም ሕይወትን የሰጠን አምላካችን እግዚአብሔር ክብር ለስሙ ይሁን። ጥናታዊ ጽሑፍ አይደለም፣ የፖለቲካ ርዕዮተ ዓለም አይደለም፣ ወይንም ደግሞ እጅግ ደራሲዎች የደረሱት ድርሰት አይደለም። ሰዎች መናገር ስለቻሉ ብቻ በአንደበታቸው በመንታ ምላስ ተናግረው የሰዎችን ልብ ወደ ፈለጉበት ለመቀየስ አስተሳሰባቸውን ለመግዛት እንደሚያደርጉት አይደለም። ይሄ የእግዚአብሔር ቃል ነው። እኔ ስናገር የመንፈስ ቅዱስ ጠል በቃሉ ላይ ያጠላል። ያን ጊዜ ወደ እያንዳንዳችሁ ሕይወት እንደሚገባችሁና እንደሚገባችሁ አድርጎ ይነግራችኋል። ምክንያቱም እግዚአብሔር መንፈስ ቅዱስ በጉባኤው ላይ የሰባኪውን አንደበት ከፍቶ ሲያስተምር አንድ እንድንሰማ ያደርገናል።
እንድንሰማ ማድረግ ብቻ አይደለም፣ የሰማነው ወደ ውስጣችን ገብቶ ፍሬ እንዲያፈራም መንፈስ ቅዱስ ያደርጋል። ያለ መንፈስ ቅዱስ እርዳታ የምንሰራው ነገር፣ የምናደርገው ነገር የለም። ስለዚህ እግዚአብሔር መንፈስ ቅዱስ ሲያስተምረንና ሲናገረን ክብር ሰጥተን እንስማ። እግዚአብሔር እስከ መጨረሻው ያጽናን። በዮሐንስ ወንጌል በምዕራፍ 3 ላይ ባጭሩ ነው እየጠቀስኩ የማጠቃልለው፣ ዕለቱም ስለሆነ። ምዕራፍ 3 ቁጥር 1 ላይ እንዲህ ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጣ ይላል። ከምን ወገን? ከፈሪሳውያን። ፈሪሳዊነት በራሱ አንድ የሃይማኖት ቡድን ነው። ፈሪሳዊነት በራሱ በአንድ ሃይማኖት የተደራጀ ነው። በዛ ውስጥ አባልና መታወቂያ ያለው፣ ተሰሚነት ያለው ሰው ነው። ይሄም ብቻ አይደለም፣ የአይሁድ አለቃ ነው። ስልጣን አለው፣ ባለስልጣን ነው፣ ማዕረግ አለው፣ ሹም ነው። ሁሉም ያከብረዋል፣ ሁሉም ይፈራዋል። ስለዚህ አለ የአይሁድ አለቃ ነው፣ ባለሀብት ነው፣ ዝነኛ ነው፣ ሕግ አዋቂ ነው፣ የተማረ ነው። ይህ ሰው ነው በሌሊት ወደ ጌታ የመጣው። የእግዚአብሔር ልጆች፣ ሀብት ልብን አያሳርፍም። ዝና ልብን አያሳርፍም። ስልጣን ልብን አያሳርፍም። በዘመናችን ብዙ ሰዎች ሀብት ስጠኝ እንጂ ጤናዬን ውሰደው ብለው ተመኝተዋል። ግን ያን ሀብት ሲያገኙ አይበሉም፣ የምግብ ፍላጎት የለም፣ እንቅልፍ የለም፣ አልጋው አለ፣ ቤት አለ፣ ሰላም የለም። አንድ ቀን እንኳን መድኃኔዓለም ጤናዬን መልስና ይህን ሀብት ወስደህ አሳየኝ ብለው የሚጸልዩ ሰዎች አሉ። ባለስልጣናት አላረፉም። ፀሐይ እንኳን መሞቅ አይችሉም። በነፃነት ሻይ ቤት መግባት አይችሉም። ዝነኞች እንደ ልባቸው ወጥተው መግባት፣ የፈለጉበት መሄድ አይችሉም። መኖርን ተቀምተዋል። ቤታቸው ውስጥ ብቻ እንዲጨልምባቸው ተገደዋል። ገንዘብ አያሳርፍ፣ ዝና አያሳርፍ። ገንዘብን ብታመጡት ገንዘብ የሚገዛው ገንዘብ የሚገዛው ነው። ቤት ይገዛል፣ ቤተሰብ አይገዛም። ቀለበት ይገዛል፣ ፍቅር አይገዛም። ገንዘብ የሚገዛው ገንዘብ የሚገዛው ነው። ከአቅሙ በላይ አታስጨንቁት። 100 እንጀራ ቢኖር አንዱን ነው የምትበላው። 100 መኪና ቢኖር አንዱን ነው የምትነዳው። 100 አልጋ ቢኖር አንዱ ላይ ነው የምትተኛው። ያውም የሰው በጀት በጣም ትንሹና ይሄን አትብላ፣ ቅቤውን አትብላ፣ ስኳሩን አትብላ፣ ጨውን አትብላ። በቃ ገደብ በዝቶባት እሷ ራሱ በጣም አንሳለች። እንደዛም ሆኖ ኩርማን በልተን በእሷ እንኳን ደስተኞች አይደለንም። ምንም ነገር ልብን አያሳርፍም ወገኖቼ። የሚያሳርፈው መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ክብር ለስሙ ይሁን። ኒቆዲሞስ ሀብት ቢያሳርፍ ያርፍ ነበር። ዝና ቢያሳርፍ ዝነኛ ነው። ስልጣን ቢያሳርፍ ባለስልጣን ነው። እውቀት ቢያሳርፍ የተማረ ሊቅ ነው። በዚህ ሁሉ ነገር ውስጥ ግን ማረፍ አልቻለም። ማን ጋር መጣ? ኢየሱስ ክርስቶስ ጋር መጣ። ለምን በሌሊት መጣ? የመጣበት ምክንያት ምንድን ነው? ለምን የማታ ተማሪ ሊሆን መጣ? በሀገራችን የማታ ተማሪ በዳግማዊ አጤ ምኒልክ እንደተጀመረ ይነገራል። እነ ፊት አውራሪ ሀብተ ጊዮርጊስ ናቸው ያስጀመሩት። ለምን? ቀን ቀን ሚኒስቴሮቹና የመንግስት ባለስልጣናት በሸንጎ፣ በስራ፣ በተለያየ ሀገራዊ ጉዳይ ተጠምደው ስለሚውሉ ማታ ማታ መማር ጀመሩ። በቤተ ክርስቲያናችን ደግሞ ያው እነዚህ ሊቃውንቶች ቀን ቀን በእንተ ስማ ለማርያም እያሉ ይለምናሉ፣ ሌሊቱን ሙሉ ደግሞ ይማራሉ። ኒቆዲሞስ ግን ከዚህ ሁሉ ነገር በዚህ ምክንያት አይደለም፣ ስራን በዝቶበት አይደለም፣ ሕግም ሆኖ አይደለም። በሌሊት የመጣበት ምክንያት ስለፈራ ነው። ፈርቷል። ለምን ፈራ? አንደኛ ክብሩን እንዳያጣ፣ ሀብቱን እንዳያጣ፣ ዝናውን እንዳያጣ፣ መድሎና መገለል እንዳይደርስበት። አይሁድ ሳይማር ነው ወይ የሕግ መምህር ነኝ እያለ እኛን የሚያስተምረው ይሉታል። ገና ትቃጠላለህ። ሰይጣኑን መንፈሱ ቃሉ ያቃጥለዋል። ሁለተኛ ኢየሱስ ክርስቶስ ጋር መታየት፣ ኢየሱስ ክርስቶስ ጋር አብሮ መሆን ዋጋ ሊያስከፍል ይችላል። ዛሬም እኛ ቀን ቀን ከማያምኑ ጋር እየዋልን ሌሊት ሌሊት ከሚያምኑ ጋር ልናመሽ እንችል ይሆናል፣ እናመሽ ይሆናል። በደርግ ዘመን ቀን ቀን ቤተ ክርስቲያን መምጣት ይፈራሉ ባለስልጣናቱ። ለምን? ክርስቲያን መሆን ዋጋ ስለሚያስከፍል። እግዚአብሔር የለሽ የኮሚኒዝም ርዕዮተ ዓለም ዓለምን ለሁለት የከፈለው ሀገራችን ላይ ተንሰራፍቶ ከንጉሱ መውደቅ በኋላ እግዚአብሔር የለሽ ትምህርት በዝቶ ስለ እግዚአብሔር መናገር እንደ ነውር ተቆጥሮ ነበር። በስመ አብ ወወልድ መንፈስ ቅዱስ ብሎ ምግብ መባረክ ቀርቶ 1 2 3 ተብሎ ነበር። ባለስልጣናቱ በሽተኛ ሲጠይቁ እንዳይገመገሙ እግዚአብሔር ይማርህ አይሉም ነበር። እንደምንም ብለህ ለመዳን ሞክር ብለው ነበር የሚወጡት። በዛ ጊዜ በዛ ዘመን በሌሊት ክርስትና ልጆቻቸውን ያስነሳሉ። እነሱ ግን ቤተክርስቲያን መጥተው ልጆቻቸውን ለማቀፍ ከካህናት ጋር ለመታየት አይፈልጉም ነበር። በዛ ዘመን እንዲያውም እናቶቻችን ናቸው ጽዋውን ይዘው ይሰብኩ ነበር። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ አሳልፍልን ይህን ዘመን፣ አሳልፍልን ይህን ዘመን፣ በሉ እስቲ አሳልፍልን ይህን ዘመን። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አሳልፊልን ክፉን ዘመን፣ አሳልፊልን ይህን ዘመን። ወዮ ይብላኝ አንቺ ዓለም፣ ይብላኝልሽ አንቺ ዓለም። እንግዲህ ዓለም ትቼሻለሁ፣ እንግዲህ ዓለም ትቼሻለሁ። መድኃኔ ዓለምን አባት አድርጌያለሁ፣ መድኃኔ ዓለምን አባት አድርጌያለሁ። እግዚአብሔር የለም ከሚል ተቆራርጫለሁ፣ እግዚአብሔር የለም ከሚል ተቆራርጫለሁ እያሉ አባቶች እናቶቻችን ይሰብኩ ነበር። ሌሎቹ ግን የሌሊት ተማሪ ነበሩ። ጊዜ የሌሊት ተማሪ ያደርጋል። ፖለቲካው የሌሊት ተማሪ ያደርጋል። መስቀል እንዳናወጣ፣ ክራችን እንዳይታይ፣ ነጠላችን ትምህርተ መስቀል እንዳይሆን ጊዜ ያስገድዳል። አንዳንድ እንደዚህ ነው። 400 ዓመት ሙሉ የሮማ ቄሳሮች አስሩም ቄሳሮች ክርስትና ላይ ሲዘምቱ ማተብ ያሰረ ክርስቲያን ነኝ ያለ ይረሸን ይገደል ስለነበረ በግበበ ምድር በካታኮምብ ውስጥ እየገቡ ስዕል እየሳሉ በጠመኔና በቾክ መውረድ መወለዱን ኢየሱስ ክርስቶስ ዓለምን ማዳኑን ይሰብኩ ነበረ ለቀጣይ ትውልድ በስዕል እስከ ቆስጠንጢኖስ መምጣት እስከ መክሲሚያኖስ መክሰም ነፃነት አልነበር። አንዳንድ ጊዜ ዘመን ያጎብጣል፣ ዱዳ ያረጋል፣ ቀንን ይቀማል፣ ስልክን ያስደልታል፣ አላውቀውም ያስብላል፣ ዋጋ ያስከፍላል። አንድ ወዳጅ አለኝ ባለሀብት ነኝ የሚል፣ እጅግ ባለሀብት ነኝ የሚል፣ በጣም ባለሀብት ነኝ። የሆነ ወቅት እየመጣ ቤተ ክርስቲያን ሲሰራም ሲያበረታም ቤተ ክርስቲያን ገንዘብህን ብቻ ከመስጠት ራስህንም ስጥ እስቲ ና ተማር እያልኩ ይዤው መዞር ጀመርኩ። በኋላ ላይ ጠፋ። ምን ነው እየደወልኩለት አንተ ጋር ከታየው በኋላ ግብርና ታክስ ተጨመረብኛል። ወዳጄ ክርስቶስ ጋር ስትመጣ የምታገኘውን ሳይሆን የምታጣውን አስብ። የምታገኘው የዘላለም ሕይወት የደሙ ዋጋ ነው፣ የትም አይሄድም። የምታጣው ስምክን፣ ክብርህን፣ ዝናህን ሊሆን ይችላል። የእኛ ስም ካልደበዘዘ የክርስቶስ ስም ፈክቶ ሊጻፍ አይችልም። ስንመጣ ብዙ ጊዜ ከዘላለማዊ አምላክ ጊዜያዊውን ነጥቀን ለመሄድ አይደለም። ታክስ ባት እንዲቀንስ ወይ ደግሞ የሆነ ቁሳዊ ነገር ለማትረፍ አይደለም። የጠራነው ለዘላለም ሕይወት ነው።
ከምንወዳቸው በላይ ክርስቶስን መውደድ አለብን። ወንጌል ዋጋ ታስከፍላለች። ወንጌል ታሳስራለች፣ ታስገድላለች። ወንጌል ታሰቅላለች፣ ታስወግዛለች። ስራን፣ ክብርን፣ ማህበራዊ ህይወትን ልታሳጣ ትችላለች። ግን ዓለም ተባብሮ ቢጠላን እኛ ደግሞ ከክርስቶስ ጋር ተባብረን ዓለምን እንጥላ ነው። ያ የዘላለሙ ስለሚበልጥ ኒቆዲሞስ ዋጋ ከፈለ፣ ግን በሌሊት አስመጣው። ምንም ቢሆን ግን መጥቷል። ምንም ቢሆን ግን ኑ፣ ግድ የለም፣ እግዚአብሔር ቀን ያወጣል። በሌሊት ኢየሱስ ክርስቶስ ጋር መጣ ይላል። በሌላ መንገድ ሁኔታዎችና ጊዜው በቀን ለመምጣት አይፈቅዱም። በሌሊት ለመምጣት ግን መወሰኑ ውስጡ ያልተመለሰለት ጥያቄ አለ። በእውቀት አልረካ። ምሁር ነው፣ ግን በእውቀቱ አልረካ። እማላውቀው ነገር አሁንም አለ ብሎ ያስባል። ሊቃውንት ምን ይላሉ? ትምህርትን የሚጠግብ ትምህርት እውቀት በቃኝ የሚል አደገኛ መንፈስ ነው ይላሉ። ኒቆዲሞስ ያ አደገኛ መንፈስ አልያዘው። በቃ ዛሬም አላውቅም አለና ክርስቶስ ጋር ለመምጣት ወሰነ ይላል። ጥማት አለው። ዋላ በቀትር ነው ልትጠጣ፣ ውሃ ልትጠጣ የምትሄደው ተጠምታ። በዛ ሰዓት በቀትር ስትሄድ አንበሳ ደግሞ ያውቀዋል፣ ያድናታል። ግን ከሚያድነው አንበሳ በላይ ጥማቷ እዛ ቦታ እንድትሄድ ያደርጋታል። እውነትን መጠማታችን፣ ክርስቶስን መጠማታችን በአደጋ ሰዓት፣ በሚያስወግዝ በሚያስገድል ሰዓት ጌታ ጋር ያመጣናል። ኒቆዲሞስ በዛ ጥማቱ ነው ክርስቶስ ጋር የመጣው። እኛ ምንድነው ጥማታችን? እግዚአብሔር ፈጥሮን ነፍሳችን ደግሞ ጥያቄ እንዲኖራት አድርጎ ትቷታል፣ ለቋታል። ታይ ስላልናት አልተውም። ውስጣችን ምላሽ ይፈልጋል። ዝም በል ብለን ኮካ ስለጠጣንበት አግስቶ አይተውም። እውነት በቃ የሆነ ነገር እስክናውቅ ድረስ ሕሊና የእግዚአብሔር ወኪል ስለሆነ ያን እውቀት ለማወቅ ይፈልጋል። ተው ቢሉት አይተውም። እና ኒቆዲሞስ የነፍሱን ጥያቄ ለመመለስ በአስቸጋሪ ሰዓት በአስቸጋሪ ጊዜ ኢየሱስ ክርስቶስ ጋር መጣ ይላል። በምንም ሰዓት ይሁን፣ መሽቶባችሁም ይሁን፣ ትናንት በሌላ ርዕዮተ ዓለም ሆናችሁ እግዚአብሔር የለም ብላችሁ ይሁን፣ ደም አፍስሳችሁ፣ ሰው ገላችሁ፣ ጽንስ አስወርዳችሁ፣ ጓደኞቻችሁ ላይ ክፉ አድርጋችሁ፣ ሚስትህን ከድተህ ባልሽን ከድተሽ፣ ቤተ ክርስቲያንን በድላችሁ፣ ንጹሕን ሰው አስራችሁ፣ ወንጀለኛውን ለቃችሁ፣ ፍርድ አጓላችሁ፣ ብዙ ነገር አድርጋችኋል። መሽቶባችኋል። ግን ቢመሽም ኑ እንደ ኒቆዲሞስ እግዚአብሔር የነፍስን ጥማት ይመልሳል። ኢየሱስ ክርስቶስ ሲመጣ ቀን ቀን እኔ ጋር የማትመጣው እኔ የማሳፍር አምላክ ሆነህ ነው ወይ? በእኔ የማይተማመን፣ በቀን ጓደኛ አድርጎ በቀን እኔ ወዳጅ አድርጎ የማይመጣ ሰው እኔ ጋር አይመጣም፣ ተመለስ አላለው። ና ነው ያለው። በፍቅር ነው የለወጠው። በትምህርት ነው የለወጠው። ማንም ሰው ይምጣ ይለወጣል። የማይለወጥ የለም። እውነት እስኪገባው ማስተማር አለበት። ልብ በሉ። ኒቆዲሞስ ዮሐንስ 3 ላይ ስታዩ በሌሊት ወደ ጌታ መጣ ይላል። ክርስቶስ ለወጠው፣ ትምህርቱ ለወጠው። ሲለውጠው ዮሐንስ 7 ላይ ደግሞ ምን ይላል? በሸንጎ ስለ ኢየሱስ ክርስቶስ ተከራከረ ይላል። እንዴት የሚገርም ነገር ነው! የሌሊቱ ተማሪ የቀን መስካሪ ሆነ። በቀን የተማሩ ደቀ መዛሙርት በቀን መመስከር አቅቷቸው በጠፉበት፣ የሌሊቱ ተማሪ ግን በቀን መሰከረ። ይሄም ብቻ አይደለም። ክርስቶስ ተሰቅሎ በመስቀል ላይ እያለ ነፍስ የተለየው መለኮት የተዋህደው ቅዱስ ሥጋውን ከመስቀል ላይ አውርዶ ያሳረፈው ኒቆዲሞስ ነው ከአርማትያስ ዮሴፍ ጋር። በመሸ ሰዓት፣ ባለቀ ሰዓት ክርስቶስ ጋር የመጡትን ክርስቶስ ለውጦ ለሱ መስካሪ አድርጓቸዋል። ኢየሱስ ክርስቶስ እስኪለውጣችሁ ነው የሚያስተምራችሁ፣ አያስደነግጣችሁ። ዛሬ መጣሽ ዓለምሽን ጨርሰሽ ደስታሽን ከዓለም ጋር ሐዘንሽን ከኔ ጋር ልታሳልፊ ነው የመጣሽው። የት ነበርሽ? አልቀበልሽም፣ ውጪ አላለም። እግዚአብሔር የኖርንበት ዘመን ብዛትን ሳይሆን የኖርንለት የዓላማ ጥራትን ያህል። በቀኝ የተሰቀለው ወንበዴ 3 ሰዓት መስቀል ላይ ነበር። 3 ሰዓትን በዓላማ ስለኖረ እድሜ ልካቸውን በእግዚአብሔር ቤት ከኖሩት ከሐናና ከቀያፋ ይልቅ እሱ ከአዳምም ቀድሞ ገነት ገባ። የኖርንለት ጸጋ ይሄ ነው። ውዱን ርካሽ፣ ርካሹን ውድ ያደርጋል። እውነት ሲገባችሁ እንደ ኒቆዲሞስ ወደ መመስከር ትሄዳላችሁ። ዛሬ እኛ አስደንብረን የመለስናቸው ብዙ ናቸው። አንተ ልትጸድቅ አሁን አንተ አቤት በቃላት መስበር ስንችል ኳ አሁን አንቺ ፑ ነው የምንለው። ግን አንቺ ሱሪሽን ቀዳደሽ እንደዚህ fade ያደረገ አስራቱን ያወጣ ሱሪ ያደረገሽ አሁን አንቺ አሁን ጸጉርህን አንጨብርህ አንተ ጎፈሬ ውስጥ ያለ ጽድቅ ግን አይታወቅም። ክርስቶስ ኃጢአተኞችን አይጸየፍም፣ ኃጢአትን ነው የሚጸየፍ። ናዝሬትን ማንም ሊጠራባት አይፈልግም። ሰው ሁሉ የናዝሬት ልጅ ነኝ ማለት አይፈልግም። የወንበዴ ከተማ ናታ። እስከ ሰፈር ቀይሮ ይናገራል ሰው። እሱ እንኳን ንጹሕ ልጅ ቢሆን በሰፈሩ እንዳይሰደብ። ክርስቶስ ግን በናዝሬት ናዝራዊ ተብሎ፣ ልብ በሉ፣ ክርስቶስ በከተማ አያፍርም። ክርስቶስ አልዓዛር ሞቷል፣ ሬሳ አላለው። እሺ ምንድን ነው ያለው? ሬሳ ሳይሆን ሬሳን በስሙ አልጠራም። ዓለም ለመሻር ሲቸኩል ጠዋት እንደ ባንዲራ ወጥቶ ማታ ሲያወርድ አልዓዛር ነው ያለው። ሬሳን በስሙ የጠራ፣ ሬሳን በስሙ ሳይጠራ አልዓዛር ያለ ክርስቶስ ነው። የሚቀበረው ሊቀብሩ የሚሄዱትን አንተ ጎበዝ ያለ ክርስቶስ ነው። ጌዲዮንን ፈርቶ በወይን መጥመቂያ ውስጥ መሽጎ እያለ አንተ ጽኑ ኃያል ሰው አለው። በሆነው ሳይሆን ነገ በሚሆነው ነው የጠራው። ሳኦል ላይ ሳይዘገይ ጳውሎስ ለማለት የሚቸኩል እግዚአብሔር ነው። አንድ እርምጃ ወደ እሱ ስንመጣ ሁለት ወደ እኛ የሚመጣ እግዚአብሔር ነው። ዛሬ ምንም ሁኑ፣ ከዛሬ እምቢታችሁ የነገ እሺታችሁ እግዚአብሔር ይታየዋል። ኖሮ ያልጨረሰ ሰው በሰው ላይ አይፈርድም። በማንም ላይ አትፍረዱ። በማንም ላይ። እግዚአብሔር እዚህ ውስጥ ብዙ የሚለውጣቸዋል። ደማስቆ ላይ ቅዱስ ጳውሎስን ያገኘ እግዚአብሔር የሚያገኛቸው ትናንት ወንበዴ የነበሩ፣ ማንጅራት መቺ የነበሩ፣ ዛሬ እግዚአብሔር ቤት ገብተው ምንጣፍ ሲያነጥፉ፣ ዛሬ ስጋ ወደሙ ሲቀበሉ ስታዩአቸው እግዚአብሔር በእነሱ ላይ ስለሰራ ነው። ዱርዬ ሰብስበህ ይሉኛል አንዳንድ። አዎ፣ ንጹሐንንም አልሰበስብም። ዱርዬው ነው መሰብሰብ ያለበት። እኛ ከታወቁ ወንበዴዎች፣ ሌቦች ጋር ፎቶ መነሳት አንፈልግም። ዋጋ ያስከፍላል። ክርስቶስ ግን ከታወቁ ወንበዴዎች፣ ሌቦች፣ ሽፍቶች፣ አመንዝሮች ጋር የኃጢአተኞች ወዳጅ ነበር ይላል። አንዱ እጁን ጭኖበት፣ አንዱ እጁን ይዞት ጓደኛ። ለምን? እኛ የምንፈራው እንደማንለውጣቸው ስለማናቅ ነው። ክርስቶስ ግን እንደሚለውጣቸው ስለሚያውቅ ያቀርባቸዋል፣ ፍቅር ይሰጣቸዋል። ሰው ፍቅር ከተሰጠው፣ ሰው እውነት ከገባው እንደ ኒቆዲሞስ በአደባባይ መመስከር ይጀምራል። እኛም እንደ ኒቆዲሞስ የነፍሳችንን ጥያቄ ለመመለስ ክርስቶስ ጋር እንድንደርስ እሱ ይርዳን። ከዛ ምን አለ ኒቆዲሞስ? መምህር ሆይ አለ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። አያችሁ፣ መምህር ሆይ ከእግዚአብሔር ጋር፣ እግዚአብሔር ከእርሱ ጋር ከሆነ በቀር። አንደኛ ኢየሱስ ክርስቶስ ከእግዚአብሔር እንደመጣ እግዚአብሔርም እንደሆነ አውቋል። እግዚአብሔር ከእርሱ ጋር ከሆነ በቀር ማለት እግዚአብሔር ከእርሱ ጋር ከሆነ በቀር መስበክ፣ ማስተማር፣ ሕዝብ መለወጥ እንደማይቻል ያውቃል ኒቆዲሞስ። ዛሬ ሕዝብ ብንሰበስብ፣ ሰብከን ብንለውጥ፣ በቤቱ ሰዎችን ለሥጋ ወደሙ ብናበቃ የምህረተአብ ወይም የመላከ ሕይወት ጉልበት አይደለም። የማን ጉልበት ነው? እግዚአብሔር ከእርሱ ጋር ከሆነ በቀር፣ እግዚአብሔር አብሮን ከወጣ፣ እኔ እግዚአብሔርን በጥቅስ አይደለም የማውቀው፣ በሕይወቴ አበቃ ስል ሲቀጥለው፣ ከእንግዲህ አውደ ምሕረት በቃ አትሰብክም ሲል ጭራሽ እያባሰው ሲሄድ፣ ከእንግዲህ በቃ ወህኒ ቤት ነው ቤቴ ሲል አይ አውደ ምሕረት ነው ሲል፣ ሰውዬ የሚገለኝ ነው ስል አለው ከጎን ነኝ ስበክ ሲል የውስጡ መብራት እያጠፋ ቆጣሪ እያጠፋ እንዳልሰብክ speaker ኡን ሲያሸሽ በሩን ሲዘጋ ከወታደሩ መሃል ደግሞ ለታቦተ ጽዮንም ነው የተዋጋሁት እያለ በሬንጀሩ ውስጥ ዳዊቱን እያሳየ ማህተቡን አውጥቶ ከጎንህ ነኝ በርታ ሲል የሚገኙ የማይገኙበት ይገኛሉ ያልናቸው የማይገኙበት አይገኝም የምንላቸው አይገኙም የምንላቸው የሚገኙበት ነው የእግዚአብሔር መንገድ። ክርስቶስን ያመመው ከሮማውያን ጅራፍ ከአይሁድ ሚስማር ይልቅ የይሁዳ መሸጥ የጴጥሮስ መክዳት ነው። በወዳጆቹ ቤት የቆሰለው ቁስል ነው። ይገርማል። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። የደጎች ደግ፣ የመልካሞች መልካም ከዚህ ዓለም ላይ የፍቅር ምላሽ ባላገኘበት እኛ ከሰዎች የፍቅር ምላሽ ለማግኘትና መልካም አድርጌ መልካም አልተመለሰልኝም እጄ አመድ አፋች ነው ብለን ተስፋ መቁረጥና መበሳጨት የለብንም። የመስቀል ሕይወት ይሄ ነው። ኢየሱስን ከደቀ መዛሙርት ይልቅ መስቀሉ የተሸከመለት ስምዖን ቀሬና ነው። በቀኝ ሆኖ ያጽናናው ወንበዴው ነው። የማትጠብቋቸው ይገኛሉ አይዞህ እያሉ፣ የምትጠብቋቸው ደግሞ አይገኙም። እግዚአብሔር ከእርሱ ጋር ከሆነ ግን ይላል ይህን ሁሉ ያልፋል። ዝም ብሎ ማገልገል አይችልም። ከሙሴ ጋር የነበረ ከኢያሱ ጋር ነበር፣ ማንም አይቋቋምህም ሲል ግን ይቻላል አብሮ ከእርሱ ጋር ከሆነ በቀር የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል ማንም የለምና። አሁን ስለ ምልክት ነው። ምልክት ተአምራት ከእግዚአብሔር ዘንድ እንደሆነ ኒቆዲሞስ ያምናል። ነገር ግን ምልክቶች መዳረሻ ናቸው እንጂ መድረሻዎች አይደሉም። እዛ ቢሮ፣ እዛ መስሪያ ቤት የሚያደርስ ምልክት አለ፣ ግን መስሪያ ቤቱ አይደለም። አንዳንዶቻችን ምልክቱን መድረሻ አድርገነዋል። አይደለም። ተአምር ሲደረግ፣ ስንድን፣ ስንፈወስ፣ ሀብት ሲሰጠን ምልክት ነው። በዛች ምልክት የሚጠፉ አሉ። ከስጋ ሲፈወሱ ከነፍስ ለመፈወስ አይቆርቡም። እግዚአብሔር እዚህ ጋር ተአምር ሲያሳያቸው የበለጠ ተአምር አለ፣ መንግሥተ ሰማያት መውረስ እያለ ነው። ምልክቱ ጋር አትቅሩ። ከዘላለማዊ አምላክ ጊዜያዊውን ነጥቆ መሮጥ ማትረፍ ሳይሆን ምስኪንነትና መክሰር ነው። እንዳትከስሩ። እኛ እዚህ የተጠራ ነው ለቁሳዊ ነገር አይደለም፣ ለሚጠፋው ለሚሻረው። ስንቱን አየን በዚህች ዕድሜ። አሁን በእኔ ዕድሜ ደርግ መጥቶ ሲሄድ ነፃነት አየ።
6 ደቂቃ።
ኢህአዴግ መጥቶ ሲሄድ አይኔ እያየ በአይኔ አየሁ።
ሲጨርስ ይቺን አውቃ
ከዛ ደግሞ
ይሄ ዜሮ ሲደርስ እቺ
እንቀጥላለን።
ቆይ ቆይ፣ አሁን ቆይ አትዝጋ።
የጊዜ ጉዳይ ነው።
እሷን አንድ ጫን ስትለው እንደገና
ምን ነው እናንተ እኮ ሰላም ሲሆን አትወዱም። የጊዜ ጉዳይ ነው። ሁሉም ያልፋል። ወደድንም ጠላንም እናታችን እንኳን ማትቀይረን ሞት አለብን። ንጉሱ በወታደር ቢከበብ በቤተ መንግስት ሞት ሲመጣ አይመልሰውም። ሲአይኤ፣ ኬጂቢ፣ ሞሳድ የዓለማችን ሰላዮች፣ የሀገራችን የአፍሪካ ደህንነቶች በመረጃ መረብ እጅግ የበለጸጉ ገና የሚደረገው እናውቃለን የሚል ሁሉ መልአከ ሞት ይመጣልና ተጠንቀቁ፣ መልሱት ማለት አይችሉም። ዓይን ይፈሳል፣ አጽም ይፈርሳል። ሁሉም ነገር ለነበር ይቸኩላል። ከንቱ የከንቱ ከንቱ ነው አለ ጠቢቡ ሰሎሞን። ከፀሐይ በታች ስልጣኑን፣ ዝናውን፣ ክብሩን፣ ቤተ መንግስቱን አየው፣ ግን ከፀሐይ በታች ከንቱ ነው። ከፀሐይ በላይ ግን ከንቱ አይደለም። እና እዚህ ጋር በሚደረገው ምልክት እንዳትቀሩ። እነዚህ ምልክቶች አለ፣ ምልክት አታድንቁ። ምንድን ነው የምታደንቁ? ተአምር ካደረገ ውር አትበሉ። ትልቁ ምልክት እግዚአብሔር ተገለጥልኝ አትበሉ። አንዳንድ ሰው እግዚአብሔርን በህልሜ አይቼው ይላል። ምን በህልም ያስመኘ? ስጋዬን ብላ ደሜን ጠጣ ብሎ ይኸው በየቀኑ በካህናት እጅ ብላኝ እያለ ስጋውን መንበሩ ላይ እያየ ብላኝ እያለ እንዴት ነው የምትፈልገው? የተገለጠ ለምንድን ነው ይገለጥልኝ የምትለው? የተገኘን አትፈልግ። በቃ ትልቁ ምልክት እሱ ጋር አብቅቷል። ብላ ጠጣ ትናል። እነዚህ ምልክቶች ሊያደርግ የሚችል ማንም የለም። መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። ከእግዚአብሔር ዘንድ እንደመጣ እናውቃለን ሲል ግን አምላክነቱን አላመነም። ከዚህ በፊት እንደመጡት ለምሳሌ 3000 ረቢዎች በዘር ከሄድን መጥተው ሊሆን ይችላል። ስለዚህ 3001ኛው ረቢ አንተ ነህ ብሎ ነው እየተናገረ ያለው። አምላክ እንደሆነ በደንብ አልተረዳም። ከዛ ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ካልተወለደ በቀር ሰው የእግዚአብሔርን መንግሥት ሊያይ አይችልም። አሁን ኒቆዲሞስን ምን እያለው ነው? ዋናው ነገር ማድነቅ አይደለም። አስፈላጊው ነገር ማድነቅ ሳይሆን እኔን ማየት ነው። ስለ እኔ ታውቃለህ፣ እኔንም አውቀኸኛል፣ እኔን ግን አላየኸኝም። እኔን ለማየት ማድነቅ ሳይሆን መወለድ ነው የሚያስፈልገው አለ። እኔን ለማየት መወለድ አለብህ። ካልተወለድክ በቀር እኔን ልታይ አትችልም። ማድነቅ ወዲያው ይጠፋል፣ ወዲያው። መወለድ ግን አይጠፋምና ድጋሚ መወለድ አለብህ አለው። እሱ ስለ ምልክት ያወራል፣ ክርስቶስ ግን ስለ ዘላለም ሕይወት ያወራል። ኒቆዲሞስም ገረመው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ይገባ ዘንድ ይችላልን? አለው። አንድ ምሁር ሰው፣ አንድ የተማረ ሰው ይሄን ሲጠይቅ በእውነት ሊያሳፍር ይችላል። ያልተማረ ሰው እንኳን በሚረዳበት የተማረ የሚለው ግን ሊረዳ አልቻለም። ክርስቶስ ግን አልታዘበውም። ቀስ በማለት አስረዳው። እንዲህ አለው፣ እንደገና ወደ እናት ማህፀን መግባትና መወለድ እያለው አልገባውም። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ስለ እኔ ማወቅ ብቻውን አያጸድቅም። ስለ አጼ ቴዎድሮስ ማወቅ ወይ አጼ ዮሐንስ ማወቅና አጼ ዮሐንስን ማወቅ ይለያያል። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። ስለ እግዚአብሔር ማወቅ እውቀት ነው። እግዚአብሔርን ማመን እምነት ነው። አይሁድ ስለ እግዚአብሔር ያውቃሉ። ሄሮድስ የፖለቲካ ስጋት ስለገባው የሚወለደው የአይሁድ ንጉሥ ወዴት ነው ብለው ሰብአ ሰገል በጠየቁት ጊዜ ምንድን ነው? እስቲ ጥሩልኝ አለ ሊቃውንቱን፣ መምህራኑን። የሚወለድ የአይሁድ ንጉሥ አለ? ተረተሩት መጽሐፉን፣ ትንቢቱን። አንቺ ቤተልሔም የይሁዳ መሬት የይሁዳ ምድር ቋያ በቅሎብሽ አይቀርም፣ ሕዝቤ እስራኤልን ነፃ እናትና አባቱን ይመስላል። በስጋ ስንወለድ ባህሪ እንወርሳለን፣ ጸባይ እንወርሳለን፣ መልክ እንወርሳለን።
በቃ ችግር የለም።
በመንፈስም ስንወለድ ከእግዚአብሔር የእግዚአብሔርን መልክ የመንፈስ ቅዱስን ስራ እንወርሳለን።
አሁን እየሰራ ያው እዚህ ጋር 30 ደቂቃ ነው ሲጨርስ
ሰው ልደቱን ይመስላል ማለት ይሄ ነው። በሌላ መንገድ ድጋሚ መወለድ ማለት ምድራዊውን ቤተሰብ መቀየር ነው። ከእናት ከአባት ትወለዳላችሁ፣ እሱን ትተውታላችሁ። እግዚአብሔር ድጋሚ ተወለዱ ሲል ቤተሰብ ቅየራ ነው። ደቡብ ተወለድ፣ ጎንደር፣ ሰሜን ተወለድ፣ ምስራቅ ምዕራብ ተወለድ። ሰዎች ናቸው ስም እየሰጡ በነገድ፣ በካርታ፣ በባንዲራ፣ በክልል የከፋፈሉን። ተወለድን ከስጋ ሰው ተወለደ ነው። እንደገና ከክርስቶስ ስንወለድ ግን አሮጌውን ዓለም ክደን አዲሱን ዓለም ተቀላቅለናል። የስጋን መልክ ትተን የመንፈስ ቅዱስን የእግዚአብሔርን መልክ ወርሰናል። ከስጋ የተወለደ በስጋ ልደት ከቤተሰቡ የስጋን ነገር ይወርሳል። ኒቆዲሞስ ለምን አልገባውም? ከእናት አባቱ መወለዱ ገብቶታል፣ እውነት ነው። ከመንፈስ ቅዱስ መወለዱ ግን አልገባውም። ሰው ከእናትና ከአባቱ እያየ ይወለዳል። ቤተሰብ ሊዳሰው ይችላል፣ ሊያጥበው ይችላል፣ ማንም ሰው ሊያቅፈው ይችላል። ከመንፈስ ቅዱስ ሲወለድ ግን ድምፅ መስማት አይቻልም። በሚታይ ስነ ስርዓት የማይታይ ልደት አለ። እዚህ ውስጥ ያለን ሁላችንም ሰዎች እንደሚሉት ኦሮሞ በለው፣ ሰዎች እንደሚሉት አማራ በለው፣ ሰዎች እንደሚሉት ትግሬ በለው፣ ሰዎች እንደሚሉት ጉራጌ በለው፣ በሰዎች አጠራር፣ በእግዚአብሔር ግን ሰው ነው። ምንድን ነው? ሰው ነው። ያ ሰው ደግሞ በቤተ ክርስቲያን ስለተለያለን ሰዎች እንደገና ተወለድን፣ ዳግም ልደት አገኘን። ከዛ በኋላ ያኛውን ዘር ትተነዋል፣ ቤተሰብ ቀይረናል። ክርስቲያን ተጠምቆ ቤተሰብ ከቀየረ በኋላ የአዲስ ቤተሰብ የእግዚአብሔር ቤተሰብ አባል ከሆነ በኋላ በድሮ በአሮጌው ቤተሰብ እንዴት ይጣላል? በጣም ነው የሚያሳፍረው። በጣም ነው የሚያሳዝነው። አዲሱን ዓለም ተቀላቅሎ አሮጌውን የካደ ዘር የሚባል የለም እዚህ ውስጥ። ከክርስቶስ ተወልደን አዲስ ፍጥረት ሆነናል። አዲስ ፍጥረት፣ አዲስ ልደት ማለት ማሻሻያ አይደለም። አዲስ እውነት፣ አዲስ ተፈጥሮ ነው። ከዚህ ውጪ የተጠመቅን ምን ለብሰናል? የድሮ ልጅነትን አግኝተናል ነው ስንወለድ። የድሮ ልጅነት ምን ማለት ነው? የድሮ ልጅነት ሉቃስ ሲጽፍ የክርስቶስን የዘር ሐረግ የእገሌ ልጅ የእገሌ ልጅ የእገሌ ልጅ ብሎ መጨረሻ ላይ ሄዶ የአዳም ልጅ ሴት ነው ይላል። ከዛ አዳምን ደግሞ የእግዚአብሔር ልጅ ነው ይላል። መጨረሻ ላይ ሄዶ አዳም የማን ልጅ ነው? የእግዚአብሔር ልጅ ነው። የሰው ልጅ አለ ክርስቶስ ድጋሚ ካልተወለደ ማለት የእግዚአብሔር መንግስት አያይም ማለት የሰው ልጅ መጀመሪያ ሲወድቅ የእግዚአብሔር ልጅነት ነው ያጣው። ክርስቶስ የመጣው የአዲሱን የድሮውን ልጅነት ሊመልስ ነው። ስንጠመቅ ከውድቀት በፊት የነበረውን አዲስ የመጀመሪያ ተፈጥሮ እናገኛለን ማለት ነው። አዲስ ተፈጥሮ ያገኘ ሰው፣ የእግዚአብሔርን መልክ የወረሰ ሰው፣ በመንፈስ ቅዱስ ከመንፈስ ቅዱስ ድጋሜ የተወለደ ሰው እንዴት ነው ለስጋዊው ለምድራዊው ዘር ሊጣላ የሚችለው? ይሄ ነው ትልቁ ሐሳብ እዚህ ላይ። ሰው ድጋሚ ተወልዷል። ቤተሰብ ቀይሯል። የዚህን ዓለም ነገር ትቶታል። ሁላችሁም ተወልዳችሁ አዲስ ልደት አግኝታችሁ የእግዚአብሔር ልጆች ተብሏችኋል። ስለዚህ የእግዚአብሔር ልጆች ከእግዚአብሔር የተወለድን መለያየት አለብን? አንተ የዚህ ነህ ተብለን መገዳደል አለብን? አንዱ አንዱን ደም ማፍሰስ አለበት? የለበትም። አሁን እኮ የሚገርመው አንበሳው እኮ ሰው ጋር አልመጣም፣ እዛው ጫካው ነው ያለው። ስትሄዱበት ግን ራሱን ለመከላከል ሊገል ይችላል። ሲርበው ደግሞ ይገላል፣ ይበላል። ከጠገበ በኋላ አይገልም። ሰው ነው ሲጠግብ እየገደለ ያለ። እባቡ እባቡን እንደተባለ ነው። እባብ ተቀይሮ ሰው አልሆነም። ሰው ግን ተቀይሮ እባብ ሆኗል። አውሬው አውሬውን እንደተባለ ነው። እንደዛው ነው ያለው። ሰው ግን ሰውን ተብሎ ሰው አልሆነም። ትልቁ ውድቀት ይሄ ገና የወደቀ የወረደ አስተሳሰብ ላይ ሀገሩ ሰማይ የሆነ ሰው፣ ኑሮው ሰማይ የሆነ ድጋሚ የተወለደ በምድራዊው ዓለም ሊጣላ ሊጋደል አይገባም አለ ክርስቶስ። ሊገባ አይችልም ድጋሚ ካልተወለደ። ልንገራችሁ፣ ባለጠጋ ብትሆን፣ ዝነኛ፣ ሕዝብ የሚከተልህ፣ መልክ በማያሳይ ጥይት በማያስመታ መኪና ብትሄድ፣ ሚሊዮኖች እንወድሃለን ብለው ሰልፍ ቢወጡልህ፣ ሰራዊቶች ቢያጅቡ፣ ልንገርህ፣ ድጋሚ ካልተወለድክ ከእግዚአብሔር መንግሥት አታይ። ድጋሚ ካልተወለድክ አታይ። ምናልባት ሰው በውሃ ልጅነት ይገኛል ሲሉት እንዴት ይሆናል ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን በቂው ነው። ባይገባን እንኳን ክርስቶስ ስላደረገው ብቻ ልናረገው ይገባል። ተጠምቆ ጥምቀትን መስርቶ ተጠመቁ ብሎናል። ድጋሚ እንድንወለድ ይሄን ስርዓት ሰርቶልናል። እዚህ ውስጥ ያልተወለደ የለም። ሁሉም የተወለደ ነው። ሰው በሁለት ነገር ወንድም ነው። አንድ ከአዳም ዘር ሰው በመሆኑ ብቻ ወንድማችን ነው። ምንም ሁለተኛ ከአንድ ምንጭ ከቤተ ክርስቲያን ከክርስቶስ ኢየሱስ ዳግም በመወለዱ ልጅ ነው። ስንጠቀልለው ይሄን ሐሳብ ከዛም አለ ኢየሱስም መልሶ እንዲህ አለው፣ ሰው ከውሃና ከመንፈስ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ከስጋ የተወለዱ ሰዎች ስለ ስጋ ነው የሚያስቡት። የሚገርም እኮ ነው። እዚህ ዓለም ላይ ፎቅ ስለመስራት፣ መሬት ስለመግዛት፣ በዛም በዚህም ብለው በአቋራጭ ስለመክበር እዚሁ ነው ኑሯቸው፣ እዚሁ ሰፈር ነው። ኮንዶሚኒየም ዕጣ ወጣ አልወጣ ነው፣ 40/60 ላይ ናቸው። እገሌ ወረደ ተሸ ወይ እዚቹ እዚቹ እዚቹ። ከስጋ የተወለደ ስለ ስጋ፣ ከመንፈስ የተወለደ መንፈስ ነው። ወይኔ እንዴት ደስ ይላል! የሚያስበው መንፈሳዊ ሰው ቅዱሳንን ነው። እግዚአብሔር መቼ ነው የሚጠራኝ? ያች ሀገር መቼ ነው? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ጋር፣ እነ ጳውሎስ፣ እነ ጴጥሮስ ጋር የምሄደው መቼ ነው? ወይኔ እያለ ያችን መንፈሳዊ ነገር ነው የሚያስበው። ስለ እግዚአብሔር ጉባኤ መስፋት፣ ስለ ሕዝብ ንስሐ መግባት፣ ቁረቡ ነው የሚለው፣ ንስሐ ግቡ ነው የሚለው። ገዳም ይገድማል፣ ምጽዋት ይመጸውታል። በቃ እሱ ወደዛ ነው። በቃ ሰማዩ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ምረታ። ኧረ አርፈህ ቁጭ በል፣ እሳት አቀጣጠልክ ይሉኛል። እኔ እሳት አላቀጣጠልኩ፣ ወንጌል ነው ያቀጣጠልኩት። እውነት ነው። ከስጋ የተወለደ ስጋ በቃ እዚሁ ጋር ስላለው የምድር ነገስታትን ስለማስደሰት፣ እኔ ደግሞ እግዚአብሔር ጋር ስትመጡ የምትፈልጉትን አልነግራችሁም። የምትፈልጉትን እሽረዋለሁ እግዚአብሔር የሚለው፣ የሚያስፈልጋችሁን ግን እሰጣችኋለሁ። አያችሁ፣ ምስኪን ምስጉን ሕዝብ ማለት መስማት የሚፈልገውን የሚሰማ እንጂ፣ መስማት ያለበትን የሚሰማ እንጂ መስማት የሚፈልገውን የሚሰማ አይደለም። አንድ እናት አሉ። ስሰብክ ልደታ ቤተክርስቲያን ገና ዩኒቨርሲቲ ያለው ሰሞኝ ሰሞኝ፣ አቤት ልጅ እንዲህ ነው ይላል። እንዲህ ነው እንጂ ሰባኪ እንደው እናትህ እንደው እንዳንተ ያሉ ሰባት በወለደች የተባረከች ማህፀን። አዎ እንደዚህ እያሉ ሰው አትሙ እንዲህ ሰው አትስራ እንዲህ ነው እንጂ ሰባኪ ሰሙ ጥሩ ነው ሲሉ ቆዩና መጨረሻ ላይ ጠንቋይ ቤት የምትሄዱ ቡና አፍልታችሁ ጀባ ጀባ ውጭ አለ ግባ እናት አባቴው ጋቢ መጀንቆሌ ወረንተቻ ምትል አይ ትልቅ ሰው ሲበላሽ አሉባት መሰለኝ አስቸኳይ እና እንደዛ የሚሏል። እና ብዙ ጊዜ መስማት የምትፈልጉትን መስማት የለባችሁም። የሆነ ወቅት ላይ ስሙን አልጠራም፣ አንድ ጠንቋይ ተነስቶ የባለጠጎችን list እያወጣን ነበር። ነገሌ መጥተዋል፣ ነገሌ መጥተዋል፣ ነገሌ መጥተዋል ያለ ያንጓለ ነው የሚባለው። ያን ሰሞን በደንብ ስናገር አንድ ጠንቋይ አወሊያ ወደዚህ ወደ ጉለሌ ሙሉ ቤቱን ሙሉ ዕቃውን ሙሉ መዝገቡን አምጥቶ አውደ ምሕረት ላይ አዲሱ ሚካኤል አስረክበኝ። እነ ቢንያም አሉና ማን ሲያስረክብ ሙሉን ያስረክባል። እንዳለ እንዳለ አምጥቶ አንድ እኮ የቀለጠ ያለ list ኡን። ይሄ ደግሞ አለ ንስሐ ግባ ቁረብ አልኩት። ይሄ ደግሞ እኔ ጋር ሲመጣ የነበረ ጥጃ ገንዞ ያስቀበረ፣ ህንፃ ውስጥ ድመት ገንዞ ኮርኒስ ውስጥ ያስቀመጠ፣ አህያ አራት አዙሮ ያረደ፣ ብዙ ግፍ የሰራ፣ በመተቱ በመናፍስቱ ዓለም ፈርስ ተሸክሞ ሌሊት አስፋልት የጠረገ ስንት ጉድ አለ አለ። ሰይጣን መቼም ህንፃ ስላሴን ሲወድቅ ማየት ይፈልጋል። እውነት ግን ነው። ይሄ ሁሉ ዝርዝር አዎ ወይ መድኃኒዓለም ዝርዝር ገብቷል እጄ እንግዲህ ባለጠጎች አሉ። ኋላ እሑድ ቀን ከቅዳሴ ስወጣ ራሳቸውን የጠረጠሩ አንድ ሰውዬ መጡ። በቤተልሔማ በኩል ጠበቁኝ። ና እስቲ አንተ ልጅ ይሄ እንደሆነ እኮ እኔ ነኝ ያሰራሁት። ብዙ ነገር እየረዳው ነው፣ የምታስተምረው ጥሩ ነው። እስቲ ግን ስሜን ልታይልኝ ትችላለህ? ስምዎን አዎ አይለዎታለሁ። ንስሐ ይግቡ ግን ንስሐ ገቡ። አሁን ስሜ አለ ሲል ክርስቶስ የሰረዘው እዚህ ጋር የለም የለም አልኳቸው። እግዚአብሔር የሰረዘውን ሰው አይዝም፣ መያዝም አይችልም፣ ሰይጣንም አይዝም፣ ይሰርዛል። ብዙ ሰው የሚፈልገው ነገር እንዲነገር ይፈልጋል። ግን እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ይነግረናል። ከስጋ የተወለደ ስጋ ነው፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ዋናው ነገር ማድነቅ ሳይሆን ድጋሚ መወለድህና የሚያስፈልገ ነገር ነው። ነፋስ ወደ ወደደው ይነፍሳል፣ ድምፁ ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም።
ከመንፈስ የተወለደ ሁሉ እንዲህ ነው። ነፋስ አሁን ከየት እንደመጣ አናውቅም፣ ግን በድርጊቱ በውጤቱ ፍሬውን ሲያረግፈው፣ ቅጠሉን ሲያረግፈው፣ አቧራውን ሲያበነው በውጤቱ እንደምናውቀው ሁሉ ከመንፈስ ስንወለድም እንደዚሁ ነው። በሚሰጠን ውጤት በምናገኘው መንፈሳዊ እሴት ነው የምንለካው፣ በስጋዊ ዓይን ሊለካ አይችልም አለው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተም የእስራኤል መምህር ስትሆን እስከ ዛሬ ይህን አታውቅምን አለው። መምህርነቱን ተናገረ፣ አከበረው። ከድካሙ አልጀመረም። እስከ ዛሬ ይህን እንዴት አልተረዳህም አለው። እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ መንፈሳዊው ነገር ስነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው ነው። እስከ ዛሬ ድረስ አለው። እዚህ ጋር አምላክነቱን ነገረው። ከሰማይ አገር ኖሮ ከሰማይ የመጣ እሺ፣ ወደ ሰማይም በክብር የሚያርግ ማንም የለም። በቅድምና ዮሐንስ 1 ላይ በመጀመሪያ እግዚአብሔር ነበረ፣ በመጀመሪያ ቃል ነበረ። እሺ፣ ወደ እኔ ይሁን። ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ። እግዚአብሔር ቃል ያልነበረበት ጊዜ የለም። ከአብ አንድነት አልተለየም። ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል በተለየ አካሉ ሰው ሆኗል። ከሰማይ ከመጣው በቀር ወደ ሰማይ የወጣም ይወጣም የለም። ይህ ማለት ስለ አምላክነቱ የባህሪ አምላክነቱን ጌትነቱን ነገረው። ከሰማይ መጥቶ የተናገረ አምላክ ሆኖ የተናገረ ስለ ሰማዩ የፈጠረውን የነበረበትን እርሱ ሲነግር ካላመናችሁ ማንን ልታምኑ ትችላላችሁ? እመን አለው። ሙሴ ያለ ሲጠቀልል የሚገርም ይሄን ተናግሬ ልዝጋው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። አቤት ይሄንን ልንገራችሁ። ዘኍልቍ 21 ላይ እስራኤል ከግብፅ ወጥተው እግዚአብሔርን ሲያሳዝኑ ተናዳፊ እባብ አምጥቶ እየነደፈ ሕዝቡን ፈጀው። ሙሴ እግዚአብሔርን አማልደን ጸልይልን ሲሉት እንደገና እግዚአብሔር ምን አለ? የነሐስ እባብ ስራና ልክ ያን እባብ ገዳይ ነው የሚመስለውን ስቀለው አለው። ወደ እርሱ ይመልከቱ፣ እባቡ የነደፋቸው መርዙ ያለባቸው ሁሉ ይድናሉ አለ። አሁን የተነደፉ ሁሉ ሙሴ ሰቀለው በዓላማ ላይ የነሐሱን እባብ። ይሄንን እባብ መንካትም አይጠበቅም፣ መዳሰስም አይጠበቅም፣ መቅረብም አይጠበቅም። እንደምንም ብሎ ከወደቁበት ተጣጥሮ ዓይንን ከፍቶ አንገትን ቀና ብሎ ማየት ብቻ ነው። በዛ ምክንያት ብዙዎች ተፈወሱ። ልብ በሉ። ያ እባብ፣ የነሐሱ እባብ ፊት ሲናደፍ የነበረው መርዛማው እባብ ነው። የመጀመሪያው እባብ ሲነድፋቸው የነበረው ተናዳፊ መርዝ ያለው ነው። አሁን በዓላማ ላይ የተሰቀለውና ያዳናቸው ግን መርዙና እባቡ ያለው አይደለም። ያንን እባብ ይመስላል በመልክ፣ በቅርጽ ይመስለዋል፣ በይዘት ይመስለዋል፣ በ color ይመስለዋል። ነገር ግን መርዝ የለውም። ልብ በሉ። አዳም በድሏል። የሰው ዘር በሙሉ በድሏል። ንጹሕ የለም ማንም። ሁሉም ገዳይ፣ በደልና ኃጢአት በውስጡ አለ። ለሰማይ ለምድር የከበደ ስም ያላቸው አባቶች ባቀረቡት መስዋዕት፣ በጸለዩት ጸሎት ስብ አጢሰው ደም አፍሰው እንዲሁም በኮርማዎችና በጊደሮች በዋኖሶችና በጠቦቶች ደም ለአዳም ኃጢአት ለነደፈው ለሰው ልጅ መድኃኒት መሆን አልቻሉም። በደለኛ ለበደለኛ ሰው ዋስም ቤዛም መሆን አይችልም። እስረኛ እስረኛን ዋስ ሆኖ ነፃ ሊያወጣው አይችልም። ነገር ግን ንጹሐ ባህሪ ኢየሱስ ክርስቶስ፣ የጽድቅ ፀሐይ ኢየሱስ ክርስቶስ፣ ከድንግል ማርያም ንጹሕ ሥጋ ንጹሕ ደም የነሳው ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሰው ልጆችን ሁሉ አዳነ። ልብ በሉ። ይሄ በመስቀል ላይ የተሰቀለው ክርስቶስ በደል የለበትም። እስራኤልን ያዳነው ጫካ ውስጥ ምንም አይነት እባብ ቢፈለግ መርዝ የሌለው አይገኝም ነበር። ያ መርዝ የሌለው የነሐሱ እባብ መሰቀል ነበረበት። ማንም ሰው ሰውን ለማዳን መርዝ አልባ መሆን አልቻለም። መርዝ ያለው መሞት የሚገባው ሳይሞት መርዝ የሌለው እንዲሞት ተፈርዶበት ለሰው ልጆች በመስቀል ላይ ተሰቀለ። የነሐሱን እባብ ያዩ ሁሉ ድነዋል። በቀራንዮ በማእከለ ምድር ለሰው ልጆች የተሰቀለውን ኢየሱስ ክርስቶስን በእምነት ዓይን ያየ ሁሉ ይድናል። እስራኤል ትኬት ቆርጦ ቪዛ አስመትቶ በመሄድ ቢሆን ስንቱ ሰው ነው አቅም ኖሮት የሚሄደው? መሄድ አይጠበቅብንም። አንዳንድ ሰው ኢየሩሳሌም ሄዶ የጌታን መቃብር ጎብኝቼ መጣሁ እያለ 20 ዓመት ያወራል። ግን ንስሐ ገብቶ አልቆረበም። ይሄ ህይወት አያጸድቅም። ከቱሪስትነት ያለፈም ጉብኝት የለው። እዛ ስለሄድክ አይደለም፣ መሄድክን እየጠላው አይደለም። ግን ቀራንዮ ሄደህ በቀራንዮ የተሰቀለውን በጎልጎታ የተቀበረውን ክርስቶስን ስጋውን ደሙን ካልተቀበልክ ምንም አይጠቅምህም። ከዛ ይልቅ እዚህ ሆና ንስሐ ገብታ የቆረበች አንዲት እናት ስጋውን በልታ ደሙን ስትጠጣ ክርስቶስ በሆዷ ስለተቀበረ ጎልጎታን እዚሁ አይተዋለች። ቀራንዮን እዚሁ መኖሩ ላይ አይተዋለች። የቤተልሔሙ ሕፃን፣ የቆሮንቶሱ ባህታዊ የቀራንዮ በግ በመንበሩ ላይ ሲሰዋ በካህናቱ እጅ ለሕዝብ ብሉኝ ጠጡኝ ሲል ጎብኝተዋለች። ሳይጎበኙ መጎብኘት የለም። የእውነት ለፎቶ፣ ለቪዲዮ፣ ለጉብኝት ሊሆን ይችላል። እማያምኑትም ይጎበኛል፣ ግን ለእውነት አይሆንም፣ ለሕይወት አይሆንም። ስለዚህ በማመን በማየት ብቻ እምነት ሩቅ ያለውን የሚያቀርብ ነው። በመጨበጥ በመዳሰስ ቢሆን 3000 ዓመት ሩቅ ነው ክርስቶስ ከመጣ። ነገር ግን በእምነት ዓይን ወደኋላ ሄደን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣን፣ አቀፍነው። ይሄ ነው ክርስቶስ ኢየሱስ በእምነት የሚገኝ ነው። አንድ መምህር እያስተማሩ ተማሪዎቹን እየለመነ መጣ። ቀለም ትምህርት ከማቋረጥ ብለው ዝም አሉት የኔታ። ባለቤታቸው እየሮጡ መጥተው እንጀራውን አጥፈው ወጡንም አድርገው ሰጡት። እዚህ ይነበባል፣ ባለቤቴ ደግሞ የተነበበውን እዛ ተረጉመዋለች አሉ። ሰባኪው ይሰብከዋል ክርስቶስን፣ እናቶቻችን ያቅፉታል። አንተ ታውቃለህ መድኃኔዓለም እያሉ ግድግዳውን። አቤት እምነታቸው! አቤት፣ አቤት፣ አቤት! ነፍሷን ይማር የኔ እናት አንድ ጥቅስ አታውቅም። እኔ ብዙ ጥቅስ አውቃለሁ። የእሷን ሩብ እምነት ግን የለኝም። ገብርኤል ፈጠርከኝ ብትል አስተካክሎ ይሰማታል። የእውቀት ችግር እንጂ የልብ የእምነት ችግር የለባትም ይላል። ከ150 ዳዊት የልብ ቅንነት፣ ከንባብ ይልቅ ሐሳብ። አባት ልጁን፣ ልጁ አባዬ እሳት ራበኝ ቢል እሳት አይሰጠውም። ምን ሊል እንደፈለገ ይረዳዋል። ባፈጮሌነት አይደለም፣ በእውነት ነው። ተማሪው ተኝቷል፣ እንቅልፍ ወስዶት ቅኔ ማህሌቱ ላይ ይጸልያሉ። እማሆይ እግዚአብሔር ሆይ፣ አየህ እኔ እንደ ተሜ አልተኛውም፣ ቆሜልሃለሁ። ለካ በእንቅልፉ ልቡ የሰማ ነው። እናታችን መንግሥተ ሰማያት እኮ በማቃጠር አይገባም። እና እንደዚህ አይነት አፈጮሌ እምነት፣ የልብ መፈወስ፣ ቅንነት ይፈልጋል። ዛሬ ጌታ ሆይ ጌታ ሆይ ብቻ ሆነ። ጌታ ሆይ ጌታ ሆይ፣ ከዛ ተኩስና ውስ ጌታ ሆይ።
ጌታ ሆይ የሚለኝ ሁሉ ግን መንግሥተ ሰማያት አይገባም። ማቴዎስ 7። በስሙ ነው መጥራት፣ በመኖር፣ በመረዳት፣ በሕይወት። እግዚአብሔር እግዚአብሔር ነው። እምነት የሌለው እውቀት እኮ ሙያ ነው፣ ሙያ ነው። እና ክርስቶስን ማየት ያስፈልጋል አለ። ሲዘጋው በቃሉ እንደዚህ ሁሉ እኔን ለማየት አምኖ መወለድ፣ ከዛም እኔን ማየት። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ የሰው ልጅ ይሰቀላል አለና ዓለም በልጁ እንዲድን ይላል። እርሱም የሚያምን የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ እንዲሁ ወዷልና፣ እንዲሁ ወዷልና። አያችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ማለት ዝም ብሎ ከመሬት ተነስቶ እንዳይመስላችሁ። እንዲሁ ሲል ልክ የነሐሱ እባብ፣ አያችሁ፣ መሞት ያለበት መርዛሙ ሳይሞት ለሰዎች መዳኛ ሳይሆን ክርስቶስ ኢየሱስን በደል የሌለበት ንጹሑ ለሰው ልጆች በማእከለ ምድር በቀራንዮ ተሰቅሎ አድኗል። ልክ የናሱን እባብ ያዩ ሁሉ እንደዳኑ እንዲሁ ክርስቶስ ኢየሱስንም በመወለድ በእምነት ተወልደው ያዩ፣ ካልተወለዱ ማየት አይቻልም። ልንገራችሁ፣ በስጋ ያልተወለደ የተወለደ ዝም ብሎ እየኖረ ነው። ድጋሚ አልተወለደ። በስጋ ሳይወለዱ በመንፈስ መውለድ አይቻልም። ቅድሚያ በስጋ መወለድ። ተወልደው ያልተወለዱ ሰዎች በጅምር የቀሩ ቤቶች ናቸው። እኛ ግን በስጋ ተወልደን እንደገና ያኛውን ተወልደናል። ያኛውን ስንወለድ ሰማይን እያየን ነው። የኑሮ ከፍታችን፣ የኑሮ አስተሳሰብ ጥራታችንም ከፍ ያለ ነው። በልጁ የሚያምን ሁሉ ከዛ እንዲህ አለ፣ ዓለም በልጁ እንዲያምን ነው። በዓለም ላይ ይላል፣ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። እግዚአብሔር አንድያ ልጁን በዓለም እንዲፈርድ፣ ለፍርድ ከሆነ ክርስቶስ መምጣት አይጠበቅበትም። በቂ ኃጢአት አላት፣ በቂ የሚያስፈርድ ነገር አላት። ምሕረት ግን፣ በቂ ምሕረት ግን ዓለም የላትም። በቂ ምሕረት ስለሌላት ክርስቶስ ለዚች ዓለም ምሕረት ይዞ መጣ። ብርሃን ወደ ዓለም መጣ። ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ድጋሚ መወለድ። ክርስቶስ ኒቆዲሞስን ስለ ድጋሚ መወለድ አስተማረ። የእግዚአብሔር ልጆች፣ በአንድ ነገር እርግጠኛ ሁኑና በአንድ ደቂቃ ሐሳብ እንዝጋ። የሚያጸድቀን ድጋሚ መወለዳችን ነው። ድጋሚ የተወለደ ሰው፣ አሮጌውን ዓለም የካደ ሰው፣ ቤተሰብ የቀየረ ሰው፣ ሀገሬ ሰማይ ነው ብሎ ከሰማይ ዘር የተቀላቀለ ሰው በምድር ዘር አይጋደልም፣ አይጣልም። እንኳን ወንድሙን ሊገል ክፉ ቃል አይናገርም። እንኳን ተኩሶ ሕንፃ ሥላሴ ሊገድል በፍጹም ልሙትልህ ነው የሚለው። ቃኤል ወንድሙን መግደሉ ሳይሆን በደሉ መግደሉ ብቻ አይደለም፣ የባሰ ያደረገው ወዴት ነው ወንድምህ ሲለው የወንድሜ ጠባቂ እኔ ነኝ ወይ ማለቱ ነው። አዎ፣ የወንድምህ ጠባቂ ነህ። አትግደል፣ የሕይወቱ ጠባቂ፣ አትማ፣ የስሙ ጠባቂ፣ አትስረቅ፣ የሀብቱ ጠባቂ፣ እናት አባትህን አክብር፣ የውለታ ጠባቂ ነህ። ሀብቱን ንብረቱን አትመኝ፣ ያለው የይዞታ ሁሉ ጠባቂ ነህ። ክርስቶስ ኢየሱስን የሚያውቅ በፍጹም የሰው ጠባቂ ነው። አደለም መግደል፣ ጨርቃም ብሎ የሚሳደብ ማቴዎስ 5 ላይ የሸንጎ ፍርድ፣ ደንቆሮ ብሎ በሰው ላይ የማትረባ አንተም ብሎ በሰው ላይ ብሎ ተስፋ የሚቆርጥ የገሃነም ፍርድ ይገባዋል ብሎ አይደለም መግደል፣ አይደለም ማሰደድ፣ አይደለም ማቃጠል፣ መስክፉ ቃል ማውጣት ራሱ ወንጀል ነው። እግዚአብሔር አምላካችን ድጋሚ ተወልደናል። ያችን ሀገር ለሁላችን ይስጠን። ደስ ይበላችሁ። ቢኖራችሁ ባይኖራችሁ፣ ቢሳካ ባይሳካ፣ ብትሾሙ ብትሻሩ፣ ሰው ቢከዳ ብታጡ፣ ተውት። ሀገር አላችሁ፣ ተስፋ አለን። ያችን አስቧት። ለሁላችን እግዚአብሔር በእናታችን ማህፀን እያለ ይሄ ዓለም አለ እንዴ? ኢትዮጵያ የሚባል ሀገር፣ አፍሪካ፣ አውሮፓ፣ ዓለም አለ እንዴ? እናት ማህፀን ሆነን ይሄኛው እንዳለ አናውቅም። ልብ በሉ። እዚህ ጋር መተን ደግሞ ያኛው እንዳለ አላወቅንም። ይሄንን አስፍተን ያን አጠበብ ነው። ሂደት እንደዛ ነውና ያኛው ዓለም አለ። ምንም አትስጉ። ብዙ አባቶቻችን ሄደዋል። ዓለምን የጀመራት እንጂ ጨርሳት የለም። ዋናው እንኳን ተወለዳችሁ። የመንፈስ ቅዱስ እሳት ውስጣችኋል። ልጅነት አለ። አንገዳደል፣ እንፈቃቀር፣ እንዋደድ። እግዚአብሔር አምላካችን ዳግም ተወልደን መንግስቱን እንድንወርስ ይሄን ህይወት ሰጥቶናል። ከዚህ ህይወት፣ ከዚህ ቅድስና፣ ከዚህ ከፍታ እንዳንወርድ፣ ይህን ክብር እንዳናጣ እግዚአብሔር ይርዳን። የማታ ተማሪው በሌሊት ክርስቶስ ጋር ሄዶ ጥማቱ ክርስቶስን ያሳየው፣ ድጋሚ መወለድን እንዴት እንደሆነ ያስተማረው ጌታ እኛንም አስተምሮናል። በምሽት ቤቱ ሰብስቦናል። ያላደለው በጭፈራ፣ በኃጢአት፣ በመጠጥ ቤት፣ በቁማር፣ በጫት፣ በሲጃራ፣ በአልኮል ቤተ መቅደስ ሰውነቱን ያቆሻል። እናንተ ግን ታድላችሁ፣ ቢያንስ በዚህ ምሽት ኃጢአት አልሰራችሁም፣ ሰው አላማችሁም። እንዴት መታደል ነው! መንፈስ ቅዱስ እየተናገራችሁ ነው። እግዚአብሔር እየመከራችሁ ነው። ይቺን ሰዓት እግዚአብሔር አይረሳም። አንድ ውለታ፣ በተለይ ዓለም አሁን ተገባዳለች። አሁን ትልቁ ነገር የኒኩሌር ስጋት፣ ዓለም ለሁለት ተከፍላለች። የኒኩሌር ስጋት አይደለም፣ ምሁራንንም ጠቢባንንም መንግስታትንም ያሰጋው የኒኩሌር ስጋት ነው አይደል? ከሱ በላይ የሚያሰጋው የትውልዱ ተስፋ መቁረጥ ነው፣ ከእግዚአብሔር መለየት ነው። ቢተኩሱት ያው ማለፏ የማይቀር ዓለም ሊያሳልፉ ይችላሉ። ግን የእኛ ህይወት በእግዚአብሔር እጅ ነው። ጠቢባን ይምከሩ፣ ነገስታት ይምከሩ። ዜና ለመስማት ከሰነፍን፣ ዜና ለመስማት ፈጥነን፣ ወሬ ስሟን ቀይራ መረጃ ሆና መጥታለች። ለመረጃ በቀን ጆሮአችን እየሰጠን ለእግዚአብሔር ቃልና መጽሐፍ ቅዱስ ለማንበብ ግን ከሰነፍን በእውነት ክብር ርቆናል። የኢትዮጵያ ትንሣኤ፣ የኢትዮጵያ መፍትሄ ከርዕዮተ ዓለም፣ ከፖለቲካ፣ ከዓለም፣ ከነገስታት ከጠበቅንም በእውነት ምስኪኖች ነን። መንፈሳዊ ከፍታችን ዝቅ ብሏል። የኢትዮጵያ ተስፋዋ እግዚአብሔር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ትንበረከካለች፣ ትረታለች፣ አንተ ታውቃለህ ብላ ትገዛለች። እሷ እጇን ስትዘረጋ ስትማረክ እግዚአብሔር ደግሞ እንደማይለቅልን እንየው። መሐሪ ነው። የአባቶቻችን አምላክ አሁንም አለ። ዛሬን ያየነው በሱ ነው፣ ነገም የምናየው በሱ ነው። ክብር ለስሙ ይሁን። በመካከላችን ለቀስተኞች አሉ። የባለማህተቡ የወንድማችን ዘመድኩን፣ ማነው ክርስትና ስሙ? የኃይለ ሚካኤል። የኃይለ ሚካኤል በዚህ ቤተክርስቲያን ተወለደ። ከማይጠፋው ዘር ተወለደ። ቤተክርስቲያን ማህተብ አሰረችለት። በቤተክርስቲያን አደገ። በሰንበት ትምህርት ቤት እየተማረ እየቆረበ በደጀ ሰላሟ በሰንበቴው በዝክሩ በማህሌቱ በሰዓታቱ እየተገኘ እያስቀደሰ የዕጣኑን ጢስ እያሸተተ በእግዚአብሔር ቤት ኖረ። በእግዚአብሔር ቤት እንደኖረ፣ በእግዚአብሔር ቤት እንደጀመረ ጉዞውን በእግዚአብሔር ዘንድ ጨረሰ። አንድ አባት ሲጸልዩ ምን አሉ? አውደ ምሕረት ላይ እየሰበኩ ውሰደኝ መድኃኔዓለም አሉ። ምን ነው ቢባሉ፣ እንደው የማይሆን ቦታ፣ እንደው ሰው ሲታማ ባለበት፣ እንደው ወንጀል ባለበት ከየት አመጣችሁ ሲባል፣ እንደው ከዛ ከጫት በረንዳ፣ ከድራፍት ቤት ከሚባል ታሪክ ከእግዚአብሔር አውደ ምሕረት ሲዘምር፣ ሲያስቀድስ፣ ሲጾም፣ ሲጸልይ፣ በተዋህዶ ርስት ላይ ለክብሯ ሲቆም መጣ ቢባል ደስ ይለኛል። እውነት ነው። ይህ ወንድማችን ስፍራው ላይ እንዳለ፣ ቦታው ላይ እንዳለ፣ ማተቡን እንዳሰረ፣ ክርስትናውን እንዳጠነከረ፣ ጊዜ ዘመን ሳይለውጠው በእናት ቤተ ክርስቲያን ጅማሬውን እንደነ ቅዱስ ጳውሎስ እንደጀመረ በመልካም ተጋድሎ የፈጸመ ነው ኃይለ ሚካኤል። ሁለት ነገር ማየት፣ ሶስት ነገር ማየት ያስፈልጋል። ዝም ብለን አናልፍ። አንደኛ፣ እቺ ሀገር የሁላችንም ናት። ተዋደን ተከባብረን አንዱ የሌላውን ሌላው የአንዱን ሳይነካ መኖር አለ። በመርከቢቷ ውስጥ አንበሳ ነበር ብያለሁ። አንበሳ ላምን መብላት ይችላል። ግን በዘር ማጥፋት ወንጀል ኖህ እንዳይኖር ያደረገ አንበሳን እንዳይኖር አድርጎ ወደ ንፍር ውሃ ይጥለዋል። ነብር ፍየልን ጾሟል፣ በዘር ማጥፋት ወንጀል እንዳይጠየቅ። ተከባብረው ነው ያችን ጊዜ ያለፉት። ኢትዮጵያ በምትባል መርከብ ላይ የተሳፈርን ሁሉ ቢፈልግ ድንጋይ ያምልክ፣ ዛፍ ያምልክ፣ እግዚአብሔር የለም ይበል፣ የሚፈርደው እሱ ስለሆነ መብቱ ነው። የሌላውን መብት ግን እንዲነካ አልተፈቀደለትም። እንከባበር ነው። አንድ ህገ መንግስቱ ላይ የተጻፈ አንቀጽ አለ። የእምነት ተቋማት 500 ሜትር መራራቅ አለባቸው። ያ ህግ ሀገሪቷ እንድትተዳደርበት የእምነት ተቋማት ለቦታቸው። ያ ህግ ባልተከበረበት ሁኔታ ይሄ ወንድማችን ወጥቶ ለምን ብሏል? አንደኛ ያ ህግ መከበር አለበት። ይሄ ህግ መጣስ ያለበት የተጻፈው በህጉ ላይ ህግ መተርጎም አለበት። መጻፍ ብቻ ነው ለብጥብጥ ያስነሳል። እዛ ጋር አላሁ አክበር ሲል እዚህ አሃዱ ይላል። ሁለቱም ቤተ እምነቶች በቀጥታ ማምለክ አይችሉም። ስለዚህ መራራቃቸውን ይህን መጠበቅ አለበት ነው። ይሄ ትክክል ነው፣ መከበር አለበት። ሁሉም በየእምነታቸው እንዲያደርጉ። ሁለተኛ ይሄ ህግ ተጥሶ ሲገኝ ለምን ሲል ወጣቱ እንዲያል ነገር መግደል የመጀመሪያ አማራጭ መሆን የለበትም። ህግ ያለበት መንግስት ያለበት ሀገር ውስጥ ነው። ያጠፋ ሰው አይጠየቅ ማለት አይደለም፣ ይጠየቅ። ጥፋተኛ መስሎትም ከሆነ ንጹህም ሰው ሊታሰር ይችላል። ጥፋተኛም ባይሆን የተያዘ ሁሉ የታሰረ ሁሉ ጥፋተኛ አይደለም፣ ፍርድ ቤት እስኪፈርድ። ጠርቶ ያጠፋውን ሰው እንዲህ እንዲህ ነው ብሎ በህግ ፊት ቆሞ ግራ ቀኙ ታይቶ ምስክር ተቆጥሮ በህግ የእጁን ያገኛል። ይሄ ነው ያለው። ህግ ጋር ሳይደርስ ግን ቀድሞ እርምጃ ከተወሰደ መንግስት እንደሌለ መቁጠር ነው። ራስህ መርምረህ እዛው ራስህ ምስክር ሆነ ራስህ ዳኛ ሆነ ራስህ እርምጃ የምትወስድ ከሆነ ፍትህ ወዴት ናት? ህግ ወዴት ነው? ሁሉም ሰው በራሱ እርምጃ እንዲወስድ የሚያገፋፋ ነውና የህግን የበላይነት የሚያረጋግጠው የታጠቀው አንደኛ የራስህ ህዝብ ነው። መልካም ፖሊሶች አሉ፣ መልካም ወታደሮች አሉ፣ እጅግ የምወዳቸው። እነሱ ብርድ ላይ ሆነው፣ እነሱ ሌሊት ዝናብ እየመታቸው፣ እኛም ቤት ውስጥ ተኝተን ሀገር ዳር ድንበር የሚጠብቁ፣ በሰላም ወጥተን እንድንገባ የሚያደርጉ፣ በእውነት እንጀራም ሆኖባቸው ሌላ ነገር ውስጥ ቢገቡ ማተብ አስረው ሌሊት የሚያስቀድሱ፣ ሌላም እምነት ሆኖ ደግሞ ፖሊሶች ሆነው ታቦት ሲገባ የሚያጨበጭቡ፣ ድንጋይ የሚያቀብሉ፣ በገዳማት ውስጥ ምን እንርዳ የሚሉ አሉ፣ የተከበሩ የምናከብራቸው። አልፎ አልፎ ግን የፖሊስን ስነ ምግባር የማይገልጥ፣ ሀገርን እንዲጠብቁ ሰጥቷቸው ህዝቡን ከመንግስትም ጭምር ለማጋጨት በሚመስል መንገድ ሰላም እንዳይኖር ለማድረግ እርምጃ የሚወስዱ፣ በቀጥታ መግደልን የመጀመሪያ አማራጭ አድርገው፣ አስለቃሽ ጭስ እያለ ማሰር እያለ የመጀመሪያ አማራጭ አድርገው ግን የሚጠቀሙ፣ ህዝብን በሚጠብቁበት የሚገሉ በእውነት ሀገርንም አይጠቅሙም፣ ለራሳቸውም አይሆኑም። ምክንያቱም ይህ ልጅ እኮ ለቤተሰቡ ያጎላል፣ ለምስኪን እናቱ ያጎላል። ወንድሞች አሉት፣ እህቶች አሉት። በአድዋ ጦርነት ሀገር ጠቁማችኋል፣ ጣሊያንን መንገድ አሳይታችኋል የተባሉትን እጃቸውን ተቆርጠዋል አንዳንዶቹ። ከዛ ልጆቻቸው በማይጨው ጦርነት ከ40 ዓመት በኋላ የአባቶቻችን እጅ ተቆርጦ አይቀርም ብለው እየጠቆሙ መንገድ እየመሩ መጥተዋል። ዛሬ መግደል ይቻላል። ወንድሜ ተገደለ፣ አባት ተገደለ የሚል የዛሬ 40 ዓመት ይነሳል። ነጮቹ እኔ ብዙ ዓለም ሄጃለሁ፣ ሰርተው ጨርሰዋል። አገራቸውም ረሃብ የሚባል የለም። አለመብላት ወንጀል ነው። ቤት ማጣት ወንጀል ነው። ውለው ስላደሩ ይከፈላቸዋል። ነገር ግን ምን ይላሉ መሰላችሁ? ነዳጁን አያወጡትም። የዛሬ 300 ዓመት ለልጅ ልጆቻቸው። ወርቃቸውን አያወጡም ለልጅ ልጆቻቸው። እነሱ ወርቅና ብር ነዳጅ ለልጅ ልጆቻቸው ሲያቆዩ እኛ መገዳደልን፣ ቂምን ለልጆቻችን እያወረስን ያለ ነው። ይሄ ደግሞ እስከ ምጽአት ይንከባለላል። ሀገር አይጠቅምም፣ ትውልድ አያንጽም። ቂምና በቀል አይቆምም። አንተም ገደልከኝ፣ የኔ ወንድም ይነሳና አንተን ይገላል፣ ያንተም ይነሳል።
በቃ ካላሉት እኮ መጥፎ ነገር አያበቃም። እስቲ ጥሩውን እንያዝ። አይሁድ ጦር ወረወሩ፣ ክርስቶስ ፍቅር ይቅርታ ሰጠ። ጦራቸው አለቀ የአይሁድ፣ የክርስቶስ ፍቅር ዘለቀ። የሚዘልቀውን እንያዝ፣ መቃብር የማይዘውን መልካም ነገር እንስራ። ስንት ዓመት ለመኖር ነው? ስለዚህ ይሄ ነገር ወደፊት ጥሩ አይደለም። በየትም ቦታ ላይ ቅዱስ ሲኖዶስ አባቶቻችን መግለጫ ወጥተዋል። ቤተ ክርስቲያን መንፈስ ቅዱስና ሲኖዶስ ይመራታል። 60 ሚሊዮን ሕዝብ ተከታይ ያላት ቤተክርስቲያን ናት። በየትም ቦታ ላይ በባለማተቦቹ ላይ የሚደረግ ጥቃት መቆም አለበት። እነማን ናቸው ከዚህ ጀርባ ያሉት? ምን ፈልገው ነው? ቤተክርስቲያኒቷን ለማዳከም፣ የተዋሕዶ ልጆችን ለመበተን፣ ቂምና በቀል ነው፣ ዘመቻ ነው። ሀገር ሰላም እንዳትሆን፣ የሃይማኖት ጦርነት እንዲነሳ፣ ሰው እንዲበጣበጥ ነው። እነማን ናቸው? ይህ መመርመር መጠናት አለበት። ወይብላ ላይ ጥምቀተ ባህር ሊያከብር ወጥቶ ቄጠማ እየተጎዘጎዘ ታቦት ፊት የሚዘምረውን መግደል፣ እዚህ ቦታ እንደዚህ። ስለዚህ እነዚህ ሰዎች አንድ እግዚአብሔር ልቦና ይስጣቸው። ሁለተኛ እኛ እንጸልይላቸዋለን። ሕግ ደግሞ እንደ ሕግ በቃችሁ ብሎ ለፍርድ አቅርቦ ተገቢውን እርምጃ ለሌሎች መቀጣጫ እንዲያደርግ ያስፈልጋል። ካለበለዚያ እየተለመደ ይመጣል። በቃ እየተለመደ ይመጣል። ሕግና ደንብ ይመስላቸው አይደለም እንዴ? ባልና ሚስቱ ቁጭ ብለው ሲጣሉ አዲስ እንግዳ መጥቶ አንድ ሁለት ሲባባሉ ባልየው የታባሽ ብሎ አንዱን እሳት መዘዘና ግንባሯን ሊመታ ሲል ሚስቲቱም ሳልቀደም ልቅደም ብላ አንድ እሳት መዘዘች። ይሄን ያየ እንግዳ እሱም አንድ እሳት ይዞ መዞ ቆመ። አንተ ደግሞ የምን ቤት ነህ አለው ባልየው። አይ ሁለታችሁም ስትመዙ የቤቱ ደንብ ባህል መስሎኝ ነው አለ። እና እዛም ስንገደል ዝም፣ እዛም ስንገደል ዝም፣ ዝም ከሆነ ምን ይሆናል? ኦርቶዶክስን መግደል ባህል ይሆናል። የውሻ በእውነት ኑሮ ሁሉ ተወዷል። አገራችን ውስጥ የረከሰው የሰው ነፍስ ብቻ ነው። እና ይህ ነገር መቆም መቻል አለበት። መንግስት ቅዱስ ሲኖዶስ የጠየቀውን በአግባቡ እንዲመልስ እንፈልጋለን። ከዚህ ውጭ ግን ወንድማችን ግን ሰማዕት ነው። ለሃይማኖቱ ለእምነቱ ሄዷል። ታድሎ ታድሎ ለቤተ ክርስቲያን የተቆረቆረ፣ ለግል ሲሰርቅ፣ ማንጅራት ሲመታ፣ ፋብሪካ ሲያቃጥል አይደለም፣ ህንፃ ሲያቃጥል፣ መንገድ አይደለም። ለቤተ ክርስቲያን ለሃይማኖት በሚየ ኦርቶዶክስ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ሄደ። እህቶቹ ቤተሰብ እንዳታዝኑ፣ እንዳታዝኑ። እግዚአብሔር ፍርድ ይሰጣል። ናቡቴ በግፍ ቢገደል ከሳሽ በሌለበት እግዚአብሔር ከሶ ደማቸው ውሻ እስኪላስ ንጉሱንም ንግስቲቱንም ጉድ ሰርቷቸዋል። እግዚአብሔር ይፈርዳል። ወንድማችን ግን ተጽናኑ፣ እናንተ አትቆዝሙ። ለእምነቱ በክብር ነው ሄደው፣ ክብር ነው፣ መታደል ነው። እኛም በእምነታችን በዚች ቤት ውስጥ እየመሰከር ለተዋህዶ እንደቆምን እግዚአብሔር ወደ ቤቱ ይጥራል። የምናዝነው ለገደሉት ነው። ደም አያስተኛም፣ ሕሊና ላይ ይጮሃል፣ ዘር ማንዘር ያጠፋል። ከባድ ነው። ሰማዩን ያጠቁራል፣ አየር ጸባዩን ይቀይራል፣ ዝናቡን፣ ጎርፉን፣ ማዕበሉን ያመጣል። ምድር አትባረክም፣ አገር አትቀደስም፣ አትረጋጋም። የሰው ደም በከንቱ መፍሰሱ ይቁም። ምንም ያተረፍነው ነገር የለም። ይበቃል። ከዚህ በኋላ ባለማተቦች መብታችንን በደንብ እናስከብር። የሰውም አንንካ፣ አንግፋ። ህጋዊ በሆነ መንገድ ግን ጨዋነት፣ ስነ ስርዓት በተሞላው መንገድ ግን መብታችንን እናስከብራለን። እኛ ውስጥ ሆነው ግን የማይሆን ቃላት እየተናገሩ አውቀው ሌላ ተኩስ እንዲፈጠር ኦርቶዶክሶች ይኸው እንዲህ አሉ ብለው እኛን አውቀው ክር አስረውም እኛን እየቀረጹ እንደ ወንበዴ አድርገው የሚስሉ አሉ። እኔ በኦርቶዶክስ ተዋህዶ ወጣት 100% እርግጠኛ ነኝ፣ ጨዋ ስነ ምግባር ያለው ነው። የቱሪስት መስህብ የሆነ ብዙ ሚሊዮን ቱሪስት ሲመጣ በጥምቀት ራሱ ፖሊስ ሆኖ አስፋልት በኦሞ አጥቦ ቄጠማ ጎዝጉዞ ስልክ እንጨቶችን ዛፉን ጭምር በኢትዮጵያ ባንዲራ አሸብርቆ ታቦት እያራመደ በክብር ጸበል ጸድቅ ለሕዝቡ እያደለ በቲሸርቱ ላይ ፍቅርን እየሰበከ አገርን ያኮራ የቱሪስት መስህብ የሆነ ጨዋ ኦርቶዶክሳዊ ወጣት ነው ያለው። በዚህ 100% እርግጠኛ ነኝ። ወርቅ ቤት እያየ እየራበው የሚሞት ነው። ስጠኝ ይልሃል እንጂ ነጥቆ አይበላም። ባለማዕተብ የተዋህዶ ልጅ ስነ ምግባር ያለው ባህል ሃይማኖት ያሸው ነው። ሀገር ተወረረች ሲባል ቅድሚያ የዘመተው ባለማህተቡ ነው። እንደ ቅጠል የረገፈው፣ ደሙን ያፈሰሰው፣ ከሚያስቀድስባት ቦታው ላይ የታጣው ባለማህተብ ነው። ጉባኤ የሚያዘጋጅ ወጣት ነው የረገፈው። ባህር ዳር ሄደን ያስተማርናቸው ከ1000 ውስጥ ወደ 200 የሉም። ለሀገሩ ጥሪ ሲደረግ ሄዶ ደሙን የሚያፈሰው የባለማህተቡ ነው። ሀገር ፍቅር ያለው፣ ቤተ ክርስቲያንን የሚወድ፣ ባንዲራውን የሚያከብር፣ ወኔ ሐሞት ያለው የአቡነ ጴጥሮስ ልጅ፣ የሰማዕቱ ልጅ ነው። ቢያንስ በቤቱ ላይ ለሀገር ለወገን እየጸለየ የማመልክበትን ቦታ አትንኩ ስላለ መገደል የለበትም። ሊቆም ይገባል። የትም ስለማያደርሰን እኛ መሞት መጀመሪያችን አይደለም። የገደለን ነው ሟች፣ ሟቾች ነዋሪ ነን። ያ ማለት ግን ያለ አግባብ አላስፈላጊ መስዋዕትነቶች ይከፈሉ እያልኩ አይደለም። በጥበብ፣ በመነጋገር፣ ማስተዋል በተሞላበት መንገድ፣ ለውጤት በሚያበቃን መንገድ፣ ሰው እየገበርን አይደለም መሬት የምናስከብረው። ካሁን በኋላ መሬታችንም ይከበራል፣ ይዞታችንም ይከበራል፣ ተዋህዶ እምነት ትከበራለች። ወጣቱም ደግሞ አይገበርም፣ አንገብርም። ወጣት በመነጋገር፣ በጥበባዊ መንገድ፣ ሰላማዊ በሆነ ትግል ኦርቶዶክሳዊ ማንነታችንን፣ ይዞታችንን፣ ርስታችንን ግን እናስከብራለን። በምንም መንገድ ተጽዕኖ መፍጠር እንችላለን። ስለዚህ አክብሩን፣ እናከብራችኋለን። ሀገራችንን እንወዳለን፣ ለሃይማኖታችን እንሞታለን፣ ለሀገራችን እንሞታለን። ያጠፋነው ነገር የለም። ቤተሰቦቹ ግን አይዟችሁ፣ ጠንክሩ፣ ማድረግ ያለብንን እናት አባቱን ቤተሰቡን ግን ማቋቋም ሲሆን ሲሆን ካሳ መንግስት እንዲከፍል፣ ቤተሰብ እንዲያቋቁም፣ ጧሪ ቀባሪ ልጇን ነጥቆ ባዶ ቤት እሷ መሞት የለባትም። ይሄን እንዲያደርግ እንጠይቃለን። እነሱም እስኪመጡ አንጠብቅም። እኛ ሁላችን አንድ ነገር፣ አንድ መርሃ ግብር ይዘጋጅና ቤተሰቦቹን መርዳት ማቋቋም ግዴታችን ነው። ሰማዕቶቻችንን ማክበር ግዴታችን ነው። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ስለ ሁሉም ነገር እግዚአብሔር ይመስገን። ሀገራችንን ኢትዮጵያን ሰላም ያድርግልን። ክፉ የሚያስቡባትን ሁሉ እግዚአብሔር ዙሪያውን እያጠረ እዛው ይመልስልን። ኢትዮጵያን ከነ ክብሯ፣ ተዋህዶን ከነ ክብሯ እስከ ምጽአት ድረስ እግዚአብሔር ያቆይልን። በተዋህዶ ክፉ የሚያስቡትን፣ የልጆቿን ነፍስ እነጥቃለን የሚሉትን በኃይል፣ በተኩስ፣ በአፈሙዝ ማተብ ለማስፈታት ለማሸማቀቅ የሚጥሩትን ሁሉ እግዚአብሔር ልቦና ይስጣቸው። እኛንም ጽናቱን ይስጠን፣ ያበርታን። በሚሆነው እየሆነ ባለው ነገር ተደናግጠን ወደኋላ የምንል አይደለንም። ሊገል ሲመጣ ገድዬ ጸድቃለሁ ሲል ሞቼ ጸድቃለሁ የሚል አማኝ ባለበት በክርስቶስ ሞት በተመሰረተች ቤተ ክርስቲያን ውስጥ የምንፈራው ወደኋላ የምንለው የለም። እግዚአብሔር አምላካችን ሁላችንንም በዚህ ምሽት ሰብስቦ ስላስተማረን ክብር ምስጋና ለስሙ ይሁን።
ኢየኀድጋ፣ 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 ኢየኀድጋ ለአገሪትነ ኢትዮጵያ። ዘምሩ ሁላችሁም። ትነ ኢትዮጵያ ለአገሪትነ ኢትዮጵያ ትነ አይተዋትም፣ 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 አይተዋትም አገራችንን ኢትዮጵያን፣ አገራችንን ኢትዮጵያን ኢየሃድጋ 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 እህ ለአገሪትነ ኢትዮጵያ ለአገሪትነ ኢትዮጵያ እህ ለአገሪትነ ለአገሪትነ አይተዋትም አይተዋትም አይተዋትም